تلاقيه بيعمل
سلام ነው።
أثيوبيا، الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي، والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت معكم أغلب التجارب اللي مريت فيها بفيديوهاتي الماضية، بس هذا الفيديو بدي أشارك معكم بعض المعلومات عن أثيوبيا اللي ممكن تفيدكم وتلاقوها مثيرة للاهتمام إذا حابين تروحوا أثيوبيا، وإذا مش حابين حتى ممكن تعتبروها معلومات عامة.
سلام، أنا ابن حتوتة.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እህት ወንድሞች፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የአላህ ሰላም እዝነት አይላችሁ። ዛሬ ደግሞ ይዤላችሁ የቀረብኩት ሩዝ ቡሃሪ እንዴት መስራት እንዳለብን ነው። ያው ብዙዎቻችን እናውቀዋለን። እንግዲህ ዛሬ ከኔ ጋር አብራችሁ ተከታተሉ። እዚህ ጋር ዶሯችንን አጣጥበን አዘጋጅተናል። እዚህ ጋር fresh ቲማቲም ፈጭተናል። አንድ ሁሉም እንዳቅሙ እንደ ቤቱ ነው የሚሰራው። እዚህ ጋር ቅመማ ቅመም ወይም بهارات مشكل ይባላል በአረበኛ፣ مرق ማጂ፣ فلفل أسود ወይም ቁንዶ በርበሬ፣ እዚህ ጋር ነጭ ሽንኩርት የተፈጨ፣ እዚህ ጋር ደግሞ ቀይ ሽንኩርት ደቃቁ አድርገን መክተፍ እንችላለን። በዚህ መልኩ መክተፍ እንችላለን። በተመቸን መልኩ መክተፍ እንችላለን ማለት ነው። እስከ መጨረሻው አብራችሁ ተከታተሉ። ቪዲዮውን ደግሞ like፣ share ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ተከታተሉ ቪዲዮውን። እንደምትመለከቱት እዚህ ጋር ብረት ድስት አዘጋጅቻለሁ። ቀጥታ እሳቴን እለኩሳለሁ። ብስሚላ ብስሚላ ብለን እንጀምር። እንግዲህ እኛ ቤት የምንጠቀመው ዘይቱን ነው እዚህ ቤት የሚጠቀሙት። አሁን ቀጥታ ብረት ድስታችን እንደገና ዘይታችን ብስሚላ። ያው በዚህ የማደርገው ከእቃ ውስጥ ስለሚጠለቅ ነው። ዘይታችን በዚች መልኩ እናደርጋለን። አሁን ዘይታችን ግሏል። ሽንኩርታችን እንጨምራለን። ሽንኩርታችንን በዚህ መልኩ ከጠበስን በኋላ ዶሯችንን እንጨምረው። በዚህ መልኩ ዶሯችንን ተጠብሶ ነጭ ሽንኩርታችንን እንጨምራለን። ቀጥታ ቅመማችንን የምንጨምረው። በዚህ መልኩ ዶሯችንን ጥብስ የምናደርገው ቅመሙ በየውስጡ እንዲዋሃድ ደግሞ ትንሽ ከደን እናደርገውና ቀጣይ እንጨምራለን። ቲማቲም ሳውዲ ወይም ሳልሳ ሽንኩርታችን ሁለት ማንኪያ ቀረ። ትንሽ ከደን እናደርገዋለን። አሁን ደግሞ በመቀጠል fresh ቲማቲም እንጨምራለን።
ካሮትና ድንች መጨመር ትችላላችሁ። እዚህ ጋር ሰው እያሳየኋችሁ ነው። 20 ደቂቃ። አንድ 20 ደቂቃ አሁን ቀጥታ ሩዛችንን እናጥባለን። ሩዛችንን ካጠብን በኋላ
ልብስ ያደረገ ትዕግስት በጀነት መዋብ ያቀደ እሱን ተፈጥሮ ወደደ።
በጣም ብዙ ጊዜ ማጠብ ያስፈልገዋል ሩዛችንን።
የእሱ ነውና
አንዳንድ ሩዝ የሆነ ጥቁር ነገር አለው።
ጠልቀህ ካየኸው ይበዛል ካለኸው
አቡካስ የሚባለው አንዳንድ አረቦች በጣም
የእሱ ነውና ተአምር ተንትነህ ጠልቀህ ካየኸው።
አሁን ጥርት ብሏል ውሃው። ዝፍዝፍ አድርገን እናስቀምጠዋለን ማለት ነው፣ ዶሯችን እስከሚበስል ድረስ። በዚህ መልኩ የምታዩት ጥርት ብሏል ውሃው። አሁን ቢያንስ አንድ 15 ደቂቃ ሆኖታል። እኔ እዚህ ጋር አትክልት አዘጋጅቻለሁ። ካሮት እና አንድ ካሮት አንድ ድንች አሁን ጨምረዋለሁ ማለት ነው። መጀመሪያ ካሮቱን ጨምረዋለሁ። የተወሰነ ደቂቃ ቆይቼ ዶሮውን ላወጣ ስል ደግሞ ድንቹን ጨምረዋለሁ ማለት ነው። ከሩዙ ጋር ይበስላል ድንቹ ፍርስርስ እንዳይልብን። አሁን እንግዲህ ዶሯችን እየበሰለ ነው ያለው። ቀጥታ ይሄን ድንች ጨምረዋለሁ። ትንሽ ተክተክ ካለ በኋላ ዶሯችን እናወጣለን ማለት ነው። አሁን እንግዲህ ሩዛችንን እንጨምራለን። ይኸው እኔ አሁን ዶሮ ልጠብስ ነው። በፍሩም ብታረጉት የተመረጠ ነው። ፍሩም ስለተበላሸልኝ በዚህ ልጠብሰው ነው ማለት ነው። ዘይት ሞቅ ብሎልኛል እንደምታዩት። ብስሚላህ። እንዲቀላላችሁ ቁንዶ በርበሬ ወይም ፍልፍል ትንሽ ሳልሳ ከዘይቱን አድርጋችሁ ቀላቀሉ። ጋራችሁ ላይ ለውዛችንን ዘቢብ ያለው ዘቢብ ማድረግ ይችላል። ሩዛችን እንቀላለን። ብዙ በዚህ መልኩ ነው። ካሮታችን ጨምርበታለሁ። በመጨረሻ ማሻአላህ እንዳያችሁት እንግዲህ በዚህ መልኩ ሩዝ ባህሪው አብቅቷል። Like share ማድረጋችሁን አትርሱ። በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን አላህ። አሻግሮ ቃኘ ስኬትን ልብስ ያደረገ ትዕግስትን በጀነት መዋብ ያገደ እሱም ተፈጥሮ።